አንቺ ምን ታደርጊያለሽ? አልገቡ ካሜራ። ወይኔ ጉዴ!
እኔ ገና ከደረጃው ላይ ስትወርድ መጨረሻ ላይ ቪዲዮ ሲዘጋ ትላንትና ማለት ነው አወራረዷ ራሱ ያስፈራ ነበርና ከዚህ በኋላ የሚፈጠረው ትዕይንት ምን ነበር የሚሆነው ብዬ ሰግቼ ነበረ። እንደሆነው አልቀረም፣ እንደታሰበው አልቀረም። ባልታሰበ መንገድ ነው ድንገት በቃ ፊቱን ዥው ያደረገችው በጥፊ። ከባድ አመታት። ወንድ ልጅ እንኳን እንደዚህ አይነት አመታተር መትሮ አይመታምና በጣም በኃይለኛ ሁኔታ ነው በጥፊ አብርሽን የመታችው ማለት ነው ሜሪ። እንግዲህ በእነዚህ ጥንዶች መካከል የተፈጠረው ውዝግብ ወዳልሆነ ሁኔታ እየሄደ ይገኛል። አብርሽም ከዚህ በኋላ አታገኘኝም፣ ይቆጭሻል፣ ታናግሪኝ እንደሆነ አናግሪኝ ሲላል ነበር ሩታን። በኋላ ላይ እንግዲህ ሜሪ አስገብታት ነበር፣ በመካከል ላይ ወደ ውስጥ እንድትገባ አድርጋት ነበር። ክቡራትና ክቡራን የቻናሌ ቤተሰቦች ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። ቤተሰብዬ ማለት ነው። በቀደም ለታ ለምንድን ነው ሜሪ እነዚህ ልጆች አብረው ተሰብስበው እዛ ቶቶት ከተገናኙ እንዴ ዝም አለችው? እንደው በእግዚአብሔር ይችን ጥያቄ የሚመልስልኝ አንድ ወገን እፈልጋለሁ። ቶቶት ተገናኝተው ነበር አይደለ? ሜሪም ነበረች ተብሏላ። እኛ አላየናትም። በእርግጥ ሁሉም ነበሩ አይደለ? እና እንዲህ ዝም አለችው አብርሽን? እስቲ ንገሩኝ። አሁን አብርሽ ሩታ ጋር ስለመጣ ይሄን ያህል ጥፊ፣ ይሄን ያህል እንደዚህ እብደት የሆነ ነገር ካሳየች ለምን በቀደም ዝም አለችው? ወይኔ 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 ወይኔ! ሩታ በጣም ነው የደነገጠችው። በዛ ላይ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። ለነገሩ ማለት ነው ያው እንደ ዘመድ እንደ በጣም እንደ ቅርብ ዘመድ ከሆነች እና ተቆርቋሪነትን በጣም ካላት ልታደርግ የምትችለው ይሄንን ነው የምለው። ምክንያቱም ቤተሰብ ማለት ነው ገና በቤተሰብ ቸግ አድርገው ሽምግልና ገብቶ እንደው አመት ራሱ እኮ አልሞላቸውም አይደለ? እሱ እንዴት ለሩታ አይጠነቀቅም? እንዴት ለሚስቱ አይጠነቀቅም? እኔ እኮ ግርም ይለኛል የእነዚህ ልጆች ነገር። የእውነት ነው እኮ የምላችሁ። እንዴት አይጠነቀቅላትም? እንዴት አያከብራትም? ካሁኑ እንደዚህ ከተናናቁ፣ ካሁኑ አንዱ በአንዱ ላይ cheat የሚመስሉ ነገሮችን ካደረገ ይሄ ትዳር እንደው እውነት ቢዘልቁስ ይዘልቃሉ? ቢዘልቅ እንኳን እንደው አብረውን በቃ ይሁን ብለው አብረው ቢሆኑ እንኳን ያስኬዳል ብላችሁ ታስባላችሁ? እነዚህ ተዋናዮች ማለት ነው። ያስኬዳል? አያስኬድም እኮ። ሄዶ ሄዶ የሆነ ሳምንት መለያየታቸው አይቀርም ብታምኑም ባታምኑም። ለምን ብትሉ አንድ ወገን ላይ የሆነ ችግር አለ። አሁን እኮ ልክ አብርሽ ለእሷ ፍቅር እንደሌለው እየመሰለ እንዲታይ ነው የሆነው። ለምን ብትሉ ማለት ነው ቢወዳት ኖሮ ይሄ ሁሉ ነገርን በሚዲያ ላይ ሁላ post የሚያደርገው ነገር ሁሉ ይጠነቀቅ ነበረ። አዎ ያስብላል። ግን ማለት ነው ሜሪ እንደው ከባድ ነው የሰራሽው ስራ ከባድ ነው በእውነት ማለት ነው። እንደው እነዚህ ልጆች እንደው ቢታረቁ ራሱ ትልቅ ጠባሳን ያስቀመጥሽባቸው። ምክንያቱም አብርሽ ለሩታ ሲል በጥፊ ተመቷል። እኔ እንደውም ዋጋ ያስከፍላታል ብዬ ነው ምፈራል ከዚህ በኋላ የምሬ ነው የምላችሁ። በጣም ከባድ ነው። እኔ በጣም ከባድ ነው። የእነዚህ ልጆች ትዳር ቆሞ ይሄዳሉ የሚለው በጣም ከባድ ነው። እረሳለሁ እኮ ድራማ መሆኑን እናንተ እየውላችሁ አያችሁኛ ስምጥ ብዬ ስገባ ማለት ነው። እና ግን እንዴት ታዩታላችሁ? ቤተሰብ ማለት ነው ጣልቃ ገብነትን በትዳር መካከል የቤተሰብ መሀል ጣልቃ ገብነትን እንዴት ታዩታላችሁ? ከዛ ባለፈ ደግሞ ሚስቱን የማያከብር ወንድ፣ ሚስቱን treat የማያደርግ ችላ የሚል ወንድ እንዲህ አይደለም የሚሆነው፣ መጨረሻው ግራ መጋባት ነው። እና ደግሞ ሳትጠናኑ አትጋቡ። አዎ ሳትጠናኑ አለመጠናናትም እንዳለ ነው የሚያሳየው። ለምን የሆነ ሰዓት ላይ ፍፍፍፍ፣ የሆነ ሰዓት ላይ treat መደረግ፣ የሆነ ሰዓት ላይ ውሃ ምናምን አቅርቦ እግር ማጠብ፣ ሁሉ ነገር እኮ አይተን ነበረ። አሁን እኮ እንዴ ሳይነጋገሩ ቡታጅራ ድረስ መሄድ፣ ሳይነጋገሩ የሰው ሰው ይዞ እስከ ደብረ ዘይት መሄድ፣ ይሄ እኮ እውነት ነው፣ ጥፋት እኮ አለ እሱ ጋር። እና እኛ ደግሞ እሱ ዝም ማለቱን ብቻ እኔ ዝም ማለት መልስ አይሆንም። አለማወቅ ከተጠያቂነት አያድንም ብሏል። እኔ ግን ጥፊው አስደንግጦኝ እኔ ፊቴን ያዝኩት የራሴን ፊት ማለት ነው። ጥፊው በጣም ከባድ ጥፊ የመታችው። ዳኒ ከኋላ በኩል ሲዘል ነበር፣ አይታችሁታል። እረ እነዚህ ልጆች በስማ በስማ ሰሩት ሰሩት አይገልጸውም። ብቻ ግን እንደው ይሄ ትዳር እውነት ቆሞ ይሄዳል የሚለው ነገር የጊዜ ጉዳይ ነው፣ የምናየው ይሆናል። በኋላ ላይ ግን ሩታም ስታለቅስ ነበር እንዳያችኋት ማለት ነው። እንደዚህ ይሆናል ብላ አልጠበቀችም ይመስለኛል። እና ባሏ ፊት ለፊት በጥፊ ሲመታ አስባችሁታል? በጣም ከባድ ነው የእውነት።
እኔ እኮ ነገር ስራቸው ነው የሚያስቀኝ። ቤተሰብ በአንድ በኩል በግናለሁ፣ በአንድ በኩል ስቃለሁ፣ በአንድ በኩል እነዚህ ልጆች ምንድነው ውጥንቅጣቸው የጠፋ ነገር መያዣ መጨበጣቸው የጠፋ እላለሁኝና በጣም እስካሁን ድረስ በቃ ውስጤን እየቆረቆረ ያለው ነገር የቶቶት ጉዳይ ቤተሰብ ምነው እንደው እዛ አካባቢ ያላችሁ ሌሎች ሰዎች እንደው መረጃ ብታቀብሉ ምን አለበት? እንደው ከቶቶት ውጪ ማለት ነው እዛ የነበራችሁ ያን ፕሮግራም የበዓሉን ፕሮግራም ስትታደሙ የነበራችሁ እነዚህ ልጆች የምታውቁ ምን አለ መረጃ ብታደርሱን። እውነት እንደው እውነት እውነት የሆነውን ነገር እንደው ብጥር አድርጎ የሚነግረኝ ሰው ባቅ። ለምን መሰላችሁ? ያ ሚስጥር ሆኗል። ቁልፍ ያለው እዛ ጋ ነው። በነገራችን ላይ የሁሉም የእነዚህ ሰዎች ሁሉ ሚስጥር ያለው እዛ ጋ ነው። በእርግጥ ያው ቶቶት ለቆታል። ሜሪ የዛለታ ለምን እንደዚህ አላበደችም? አሁን ለምን እንዲሆነች? ይሄ የኔም ጥያቄ ነው። እና ብቻ ግን ማለት ነው ሰሩት ድራማውን በደንብ አድርገው ተውነውታል። እቺ ልጅ እንግዲህ ሩታ መሀል ቤት ያው እየተሰቃየች ነው። ከዚህ በኋላ treat እናረጋታለን እያሉ ነው። እንዲያውም ታገባለች ታጭታለች እያሉት ነው። ወይኔ ጉዴ! እንደ ድሮ እናት አባቶች ለባለ ሀብት አጭታታለች ሜሪ ማለት ነው። እስቲ እኒያው እንግዲህ ይህንንም ባለ አባት በዚህ ዘመን እንደው ሰው ባመጣለት ነገር የሚስማማል ልብ እምቢ ካለ ካልፈቀደስ። አሁን ሩታ ማለት ነው ለአብርሽ በጣም ፍቅር አላት። አይታችኋታል እንዴት እንደሆነች ማለት ነው። አይታችኋታል። የሆነ ሰዓት እኮ ማለት ነው ከዚህ በኋላ እንትና ማለት ነበረ ጽጌን አልፈልጋትም ላያት አልፈልጋትም እያስከተልከው የምትመጣው ለምንድን ነው ስትለው ነበረ። እሺ እያለ ነበር። እንሂድ ሲላት ነው እምቢ ያለችው። ወጣም ወረደም ተስማማ ነበረ ማለት ልቧ ሙሉ ለሙሉ እኮ እዛ ቤት ልትቀር አይደለም ሀሳቧ። ትንሽ ተረጋግታ ተስተካክሎ ነገሮች መሄድ ትፈልጋለች። የሩታ ፍላጎት ግልጽ እንደዚህ ነው የወጣው እና ደግሞ አሁን ሜሪ መጣችና ይበልጥ ማለት ነው ኃይለኛ ኃይለኛ የማይናድ ግንብ ነው አስቀምጣ የሄደችው መካከላቸው ማለት ነው። በጣም ከባድ። እስቲ ይሁን። ለማንኛውም እኔ ደከመኝ፣ እውነት ደከመኝ፣ በጣም ደከመኝ ቤተሰብዬ። በቃ በሌላ ቪዲዮ እንገናኝ። እነዚህ ልጆች ነገር ከአእምሮ በላይ ሆኖብኛል። ቸር ቆዩልኝ ቤተሰብዬ። ፍቅር ያሸንፋል። ወዳችኋለሁ። Bye bye። Like share ማድረግ አትርሱ።